በኒው ጀርሲ ሴናተር በቶም ማሊኖስኪ መሪነት ተረቆ ለአሜሪካ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ የቀረበው ሕግ ከዚህ በፊት ከተጣሉ ማዕቀቦችና ከፕሬዚደንት ባይደን ውሳኔ ማለትም ከጦር መሳሪያ ግዢ፣ የደህንነትና የወታደራዊ ስምምነት ከማቋረጥ፣ ኢትዮጵያ ምርቶቿን ከቀረጥ ነጻ ወደ አሜሪካ ለመላክ የተሰጣትን እድል አግዋ ከማንሳት በላይ የከፋ የማዕቀብ ረቂቅ እንደሆነ እየተነገረ ነው። ቶም ማሊኖስኪና ግሪጎሪ ሚክስ አርቅቀው ያቀረቡት ይህ ሕግ 10 በሚጠጉ ክልከላና ማዕቀቦች ላይ የሚያጠነጥን ነው። ከእነዚህ ውስጥም ብድርና እርዳታዎችን መከልከል፣ ወሳኝ በሆኑ ተቋማት ጋር ያለውን ድጋፍና ትብብር ማቋረጥ የሚሉ እንደሚገኝበት የህግ ባለሙያው አቶ መሱድ ያብራራሉ። የሰብአዊ መብት ኮሚሽን ባለሙያው መሱድ ገበየው HR 6600 ረቂቅ ኢትዮጵያን የሚያዳክም፣ በአፍሪካ ቀንድ ጂኦፖለቲክስ ላይም ተጽዕኖ የሚፈጥር እርምጃ ነው ብለዋል። ረቂቅ ህጉ አሁን ላይ በተባባሰው የዋጋ ግሽበት ላይ ብድርና ድጋፍን በማገድ ኢኮኖሚውን የሚያሽመደምድ አስከፊ ማዕቀብ እንደሆነም ነው ባለሙያው ያብራሩት።
HR 6600 በሚል ረቂቅ ወደ አሜሪካ ኮንግረስ ገብቶ በቅርቡ እንግዲህ ሴኔት ላይ ይጸድቃል ተብሎ የሚጠበቀውና ብዙ ተቃውሞ እያስነሳ ያለው ሰነድ አጠቃላይ የኢትዮጵያን የዲሞክራሲ፣ የሰላምና የመረጋጋት፣ democracy, peace and stability ን ያመጣል በሚል መነሻ የቀረበና በአብዛኛው ብዙም ተቃውሞ ሳይቀርብበት የመጀመሪያው ረቂቅ በኮንግረሱ የጸደቀ ሰነድ ነው። አጠቃላይ እንግዲህ የኢትዮጵያ መንግስት ዲሞክራሲን፣ ሰላምንና መረጋጋትን እንዲያመጣ ያግዛል በሚል የተቀመጠው ሰነድ በተለይ ከመንግስት ጋር ያለውን የመንግስት ለመንግስት የሁለትዮሽ ግንኙነትን፣ ከደህንነት ጋር የተገናኙ ድጋፎችን፣ እንደገና ደግሞ ብድር እና ሌሎችንም ሰፊ ጉዳዮችን ያቀፈ ሰነድ ነው።
ረቂቅ ማዕቀቡ በኢትዮጵያ በተለይ በትግራይ ክልል ጦርነት በተፈጸሙ የሰብአዊ ወንጀሎች ላይ የተሳተፉ አካላትን ተጠያቂ ለማድረግና በኢትዮጵያ ሰላምን ለማስፈን ያለመ ነው ቢባልም፣ ዓላማው ግን እንደሚባለው ሳይሆን የተለመደውን ጣልቃ ገብነት ለማስቀጠልና ከኢትዮጵያውያን ሕዝብ በተቃራኒ አሻንጉሊት አስተዳደር መፍጠር እንደሆነ አመላካች ነው። ባዕዳን በቅኝ ግዛት ያልጫኑብንን የባርነትና የጭቆና ቀንበር በእጅ አዙር መጫን ግቡ እንደሆነም ይነገራል። HR 6600 ከጸደቀም ሀገሪቱንና ዜጎቿን ክፉኛ የሚጎዳ መሆኑን አቶ መሱድ ይናገራሉ።
ኢትዮጵያ በምስራቅና በአፍሪካ ቀንድ አካባቢ ቁልፍ ስትራቴጂያዊ፣ geopolitically ስትራቴጂያዊ መቀመጫ ያላት አገር ናት። ስለዚህ የኢትዮጵያ መንግስት ለሶማሌ መረጋጋት፣ ለደቡብ ሱዳን መረጋጋት፣ ለሌሎችም በጎረቤት ሀገሮች ውስጥ ላሉ መንግስታት በወታደርም በሌሎችም ቴክኒካዊ ዲፕሎማሲያዊ ድጋፍ የሚያደርገው ቀላል አይደለምና ይህንን በአካባቢው ያለውን geopolitical importance ወይም አስፈላጊነት የሚቀንስ፣ ጫና ውስጥ የሚያስገባ፣ በአንጻሩ ደግሞ ክልሉ እንዳይረጋጋ፣ ይሄ አካባቢው እንዳይረጋጋ የሚያደርግ ይሆናል። ሌላው ከኢኮኖሚ እቀባ ጋር በተገናኘም እንደዚሁ በርካታ የአሜሪካ company ወይም ኢንቨስትመንቶች ኢትዮጵያ ውስጥ እንዳይኖሩ፣ even ሌላው ቀርቶ ትውልደ ኢትዮጵያውያንና ዲያስፖራው ኢትዮጵያ ውስጥ invest እንዳያደርግ ሁሉ በተለያየ መልኩ ጫና የሚከት፣ ሌሎች መንግስታት ወይም የመንግስታት ስብስቦችም ከኢትዮጵያ መንግስትን በተለያየ መልኩ በፋይናንስ ድጋፍ እንዳያደርጉ ሁሉ ጫና የሚያደርግ ነውና መንግስት ሰብአዊ መብትን ለማክበር፣ የዲሞክራሲ ምህዳሩን ለማስፋትና ሰላምና መረጋጋትን እንዲያመጣ ድጋፍ ማድረግ አንድ ነገር ነው፣ ተገቢም ነው። ይህንን ግን በተግባር የማያስችል እርምጃ መውሰድ ደግሞ ከዓላማው ጋር ራሱ የሚጣረስ ሆኖ ነው ያገኘው።
ከሰብአዊ መብት አያያዝ ጋርም በተገናኘ HR 6600 አሜሪካውያኑ እንደሚሉት ለኢትዮጵያ ሰላምን፣ መረጋጋትንና ዴሞክራሲን የሚያመጣ ማዕቀብ ሳይሆን ኢትዮጵያን የሚያዳክምና የቀጠናውን ሰላምና መረጋጋት የሚያናጋ ነው ብለዋል አቶ መሱድ። የኢትዮጵያ መንግስት ጦርነቱን የተናጠል ተኩስ አቁም በማድረግ እንዲሁም የመከላከያ ሰራዊቱ ትግራይ ክልል እንዳይገባ በመወሰን ለሰላም ዝግጁነትን ባሳየበት፣ የህወሓት አመራሮችን ጭምር ከእስር በፈታበት፣ ሁሉን አካታች ሀገራዊ ምክክር ለማድረግ ኮሚሽን አቋቁሞ ኮሚሽነሮችን በሰየመበት፣ በመንግስታቱ ድርጅትና በኢትዮጵያ የሰብአዊ መብቶች ኮሚሽኖች የተሰጠን ምክር ሀሳብ የሚያስፈጽም የሚኒስትሮች ምክር ቤት አቋቁሞ እየሰራ ባለበት ይህ አደገኛ ረቂቅ ህግ ወደፊት መምጣቱ የአሜሪካ መንግስት ፍላጎትን ምን እንደሆነም አጠያያቂ አድርጎታል።
እንግዲህ ሁሉም መንግስታት ባላቸው የሁለትዮሽ ግንኙነት ወይም ደግሞ ከዛ በላይ በሆኑ ቀጠናዊ ግንኙነቶች በሆነ አካባቢ ላይ የራሳቸው የሚያነሱት፣ የሚያስቡት ፖለቲካዊ እንድምታ ወይም ግብ ያለው አካሄድን ሊከተሉ ይችላሉ። ያም ሆኖ ቅድምም ለማሳየት እንደሞከርኩት የኢትዮጵያ መንግስት ኢትዮጵያ ውስጥ የተንሰራፋውን የሰብአዊ መብት ጥሰት መልክ በማስያዝ በኩል ለዚህ ሁነኛ ናቸው የሚባሉ እርምጃዎችን መውሰዱን ቀጥሏል፣ እየወሰደም ነው። ለዚህም አንዱ ማሳያ የብሔራዊ ምክክር ኮሚሽንን በአዋጅ እንዲቋቋምና ኮሚሽነሮቹን በቅርቡ በተሻለ መጠን የህዝብ አስተያየትም የ civil society ግብአትም ሌሎችም የባለድርሻ አካላት የፖለቲካ ፓርቲዎችም ጭምር ተካቶበት በዛ አግባብ ኮሚሽነሮች ተመርጠው እንግዲህ በቅርቡ የእርቀ ሰላም ኮሚሽንና የድንበርና ማንነት ጉዳዮች ኮሚሽን የሚባሉ ተቋማት ላይ የነበሩ ባለሙያዎችም አጠቃላይ ወደዚህኛው የብሔራዊ ምክክር ኮሚሽኑ እንዲተላለፉ በማድረግ በተለይ ከሰው ኃይል ጋር በዘርፉ የተሻለ expertise ያላቸው ሰዎችን ያሉት ሴክሬታሪያት እንዲቋቋም በማድረግ በኩል ብዙ አዎንታዊ እርምጃ ተደርጓል። ይሄም ግን በተሳሳተ መልኩ የተረዱት ወይ ደግሞ ትክክለኛውን እውነታውን ለመረዳት ፍላጎት ያጡበት እንደሆነ ነው የማስበው።
የኢትዮጵያ መንግስት የውስጥ ጉዳዩን በራሱ አቅም ለመፍታት እያደረገ ያለውን ጥረት የሚያደናቅፍ ነው ያሉት ባለሙያው መሱድ HR 6600 ተቀባይነት የሌለውም ረቂቅም ነው ብለዋል። በመሆኑም በግለሰቦች ፍላጎት የተረቀቀው ማዕቀብ አሜሪካ ከረጅም ጊዜ አጋሯ ኢትዮጵያ ጋር ያላትን ግንኙነት እንዳያበላሽ ልታስብበት ይገባል ነው ያሉት። የኢትዮጵያ መንግስትም በጉዳዩ ላይ ረቂቁ ተገቢ አይደለም ከሚል ምላሽ ባሻገር ጠንካራ ዲፕሎማሲያዊ ምላሾችንና አካሄዶችን መከተል ይገባዋል ሲሉ አቶ መሱድ አስተያየታቸውን ለዋልታ ቴሌቪዥን ሰጥተዋል። መላ ኢትዮጵያውያን በጉዳዩ ላይ የተለመደ ተቃውሟቸውን ማድረግ እንዳለባቸውና ሚዲያውን በዚህ ረገድ ብርቱ ስራ እንደሚጠበቅበት ነው የተናገሩት።
ይሄ በኢኮኖሚው፣ በፖለቲካው፣ በማህበራዊ፣ በሌሎችም ዘርፈ ብዙ ጉዳዮች ላይ የሚያመጣው አሉታዊ ጫና ምንድን ነው የሚለውን በደንብ ተረድቶ በተገኘው አጋጣሚ ሁሉ ግፊት ማድረግ ያስፈልጋል። መንግስትም ቅድምም እንዳልኩት ተገቢነት የለውም ብሎ መግለጫ ሰጥቶ ዝም ማለት ሳይሆን እያንዳንዱን የዲፕሎማቲ ተቋማት በር በማንኳኳት እውነታውን ማስረዳት። አሁን ኢትዮጵያ ውስጥ ያለው ትልቁ ችግር የፍላጎት ማጣት ብቻ ሳይሆን እውነታን ለማስረዳት በሚመጥን መልኩ ያለመንቀሳቀስ ነው። ይሄ እንግዲህ ከ communication ከ public relation ጋር የተገናኙ ብዙ ክፍተቶች አሉ። እንግዲህ ሀገር ሲመራ ብዙ ፈተና ይገጥማል። አንዱ ፈተናም የፕሮፓጋንዳና የእንዲህ አይነት የዲፕሎማሲ ጫና ነው። እንዲህ አይነት ባጋጠመ ጊዜ ደግሞ በዚህ ዘርፍ ትንታኔዎችን በመስጠት፣ መረጃን በማቀበል፣ ኤምባሲዎችን በዛ አግባብ በየተቀመጡበት ሀገር የተቀመጡበትን ሀገር ጫና በማድረግ፣ ጫና ማድረግ እንኳ ባይቻል እውነቱን በማስረዳትና ኢትዮጵያውያንን በማሰባሰብና አንድ በማድረግ ብዙ ስራ መስራት ያስፈልጋል።